በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤውን ብርሃን የገለጠልን፣ ሞትን ድል አድርጎ ተነስቶ ጠላት ሰይጣንን ያሰረልን፣ አዳምንና እኛ ልጆቹን ነፃ ያወጣን፣ ሰላምን፣ ፍቅርን፣ አንድነትን፣ እርቅን ያደረገልን አምላካችን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። ያው የኔታ ዛሬ ለአገልግሎት ወደ ሌላ ቦታ ስለሄዱ ከኔ ጋር ያለውን መርሃ ግብር እንሸፍናለን። እሳቸው ያው የጀመሩትን ተከታታይ ትምህርት ይቀጥላሉ። ከኔ ጋር ያው ዛሬ ጀምረን የምንጨርሰውን ርዕስ ነው የምንመርጠው። እግዚአብሔር ቢፈቅድልን የምንመለከተው ኦሪት ዘጸአት ምዕራፍ 12ን ይሆናል። ያለነው ያው ዘመነ ትንሣኤው ላይ ስለሆነ ለበዓለ ትንሣኤው መነሻ የሚሆነው የእስራኤላውያን የፋሲካ በዓል አከባበር ስለሆነ የእነሱን በዓል በምን አይነት መንገድ ያከብሩት ነበረ፣ በዛ ውስጥ ምን አይነት ምሳሌዎች ነበሩ፣ አሁን እኛስ በምን አይነት መንገድ በዓለ ፋሲካ ልናከብር ይገባል የሚሉትን እናያለን። የሚያስተምር የሚመክር አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። የትምህርታችን መነሻ የምናደርገው በኦሪት ዘጸአት በዚሁ ምዕራፍ 12 ቁጥር 11 ላይ ያለውን ኃይለ ቃል ይሆናል። እርሱ የእግዚአብሔር ፋሲካ ነው። እስቲ ቃሉን አብረን እንበለው። እርሱ የእግዚአብሔር ፋሲካ ነው። ፋሲካ የሚለውን ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ የምናገኘው እዚህ ቦታ ላይ ነው። ቃሉንም የተናገረው ራሱ ባለቤቱ እግዚአብሔር ነው። እርሱ የእግዚአብሔር ፋሲካ ነው። ይህንን ቃል ጌታችን አምላካችን እግዚአብሔር በሙሴ በኩል ለእስራኤላውያን የፋሲካውን በዓል በምን አይነት መንገድ ማክበር እንዳለባቸው ትእዛዝ በሰጠበት በዚህ በመጽሐፍ ቅዱስ ክፍል ላይ የምናገኘው ነው። የዕብራይስጡ ቃል ፋሲካ፣ እኛ ፋሲካ ብለን የምንጠራው በዕብራይስጥ ፔሳህ፣ የእኛ ፋሲካ የሚለው ቃል ከግሪኩ ጋር የሚቀራረብ ነው። በግሪክ ፓስካ፣ ፋሲካ እኛ ስሩ መሰረቱ ግን የዕብራይስጥ ቃል ስለሆነ በዕብራይስጥ ፔሳህ። የቃሉ ቀጥተኛ ትርጉም ምን ማለት ነው? ማለፍ ማለት ነው። ምን ማለት ነው? ፋሲካ ማለት ምን ማለት ነው? ማለፍ ማለት ነው። አልፎ መሄድ፣ ማለፍ። እግዚአብሔር በዚህ ዕለት የፋሲካውን በዓል እንዴት ማክበር እንዳለባቸው የተናገረውን ቃል እናንብበውና ከቁጥር 1 እስከ 11 ያለውን ይህን ምዕራፍ ስንመለከት ቢያንስ ሶስት ትልልቅ ክፍሎችን እናገኝበታለን። የመጀመሪያው በዚህ ከምዕራፍ 1 እስከ ቁጥር 14 ያለውን የፋሲካው በዓል በፋሲካው በግ እንዴት እንደሚከበር ጌታ ራሱ እግዚአብሔር የሰጠውን ትእዛዝ ነው የምናነበው። ከቁጥር 15 ጀምሮ ደግሞ ልክ ከፋሲካው የመጀመሪያው በዓል ቀን ቀጥሎ የሚመጡትን ሰባቱን ቀናት እስራኤላውያን በምን አይነት መንገድ ማክበር እንዳለባቸው እግዚአብሔር ያዘዘው ነው። ይሄ የቂጣ በዓል የሚባለው ነው። ስለዚያ የሚናገረውን ክፍል ከቁጥር 15 ጀምሮ እስከ ቁጥር 20 ድረስ እናገኛለን። ከዛ በኋላ እስራኤላውያን እግዚአብሔር በዚህ ባዘዛቸው መንገድ እንዴት ያንን የመጀመሪያውን ፋሲካ በዓል እንዳከበሩ ከቁጥር 21 ጀምሮ እናገኛለን ማለት ነው። እና አጠቃላይ እንግዲህ ከዚህ በፊት ያለው ምናልባት ምዕራፉን ከመጀመራችን በፊት ታሪኩ ያለው ኦሪት ዘጸአት ስለምንድን ነው የሚናገረው? የእስራኤላውያንን ከባርነት መውጣት። እስራኤላውያን በግብፅ በባርነት 430 ዘመን ኖረዋል። ብዙ ዓመት ነው። 430 ዘመን በባርነት ተገዝተዋል። ስለዚህ ይህ ዘመን ሲፈጸም እግዚአብሔር እስራኤላውያንን ሊታደግ ሲያስብ ሙሴን አስነሳ። ሙሴ ከተነሳ በኋላ ሙሴ ወደ ፈርዖን ፊት ቀርቦ እግዚአብሔር እንደዚህ ብሏል፣ ሕዝቤ በበረሃ እንዲያመልኩኝ ልቀቃቸው፣ በባርነት አትግዛቸው፣ ነፃ አውጣቸው፣ ሕዝቤ ልቀቅ ብሎሃል ብሎ ሙሴ መልእክት ለፈርዖን እንዲናገር እግዚአብሔር ሙሴን ሲልከው እናያለን። ፈርዖን ግን ይህንን የእግዚአብሔር መልእክት አልተቀበለም። እግዚአብሔር ማን ነው ብሎ ልቡን አደነደነ። ስለዚህ እግዚአብሔር ታላቅነቱን አምላክነቱን ለመግለጥ በፈርዖንና በግብፃውያን ላይ ብዙ መቅሰፍቶችን አመጣ። በዚህ በምዕራፍ በኦሪት ዘጸአት እንግዲህ ይህንን ነው የምታገኙት። ከምዕራፍ 7 ጀምሮ ከቁጥር 14 ጀምራችሁ ስትመለከቱ በእስራኤል ላይ እግዚአብሔር በግብፃውያን ላይ እግዚአብሔር ያመጣቸውን መቅሰፍቶች ታያላችሁ። ይህንን ያደረገው እግዚአብሔር ለምንድን ነው? ፈርዖን አልታዘዝም ስላለ ነው። ልቡን ስላደነደነ፣ እግዚአብሔር ማን ነው ስላለ፣ ስለታበየ ነው። የመጀመሪያው እግዚአብሔር በግብፅ ውስጥ ያሉትን የወንዞቹን ውሃ ደም አደረገ። ደም አደረገ። በወንዞች ውስጥ ያሉት አሳዎች ሁሉ ሞቱ። አገሩ ሁሉ ገማ፣ ተበላሸ። ይሄ በግብፃውያን ላይ የመጣ የመጀመሪያው መቅሰፍት ነው። የሚጠጡት አጡ። በዚህም ፈርዖን አልተመለሰም። ስለዚህ እግዚአብሔር ሌላ ሁለተኛ መቅሰፍት አመጣ። ጓጉንቸሮችን ላከ። በግብፃውያን ቤቶች ሁሉ፣ በግብፅ ሀገር ውስጥ ሁሉ እነዚህ ጓጉንቸሮች ግብፅን ሞሏት። በሚበሉት ምግብ ውስጥ ሁሉ እየገቡ ግብፃውያንን አስቸገሯቸው፣ አስጨነቋቸው። በዚህም አልተመለሰም ፈርዖን። ሶስተኛ እግዚአብሔር ቅማልን አመጣ በሰውና በእንስሳት ላይ። በዚህም አልተመለሰም። አራተኛ ተናካሽ የውሻ ዝንብ አመጣ። በዚህም አልተመለሰም ፈርዖን። አምስተኛ የግብፃውያንን እንስሳት ሁሉ በመቅሰፍት እግዚአብሔር ገደለ። በዚህም አልተመለሱም። ስድስተኛ ቁስል አመጣ በሰውና በእንስሳት ላይ። ይሄ ሁሉ ሲሆን ግን ግብፃውያን ይሄ ሁሉ መከራ ሲደርስባቸው የእስራኤል ልጆች ግን በግብፅ ውስጥ እየኖሩ አንዳች መቅሰፍት አይነካቸውም ነበር። እነዚህ ሁሉ የሚመጡት እየለዩ ወደ ግብፃውያን ሰፈር፣ ወደ ግብፃውያን ቤት ከታላቁ ከንጉሱ ጀምሮ እስከ መኳንንቱ ቤት፣ እስከ ሕዝቡ ድረስ፣ እስከ ታች እስካሉት ሕዝቡ ድረስ ይገባሉ እንጂ እነዚህ መቅሰፍቶች የእስራኤላውያንን ቤት አይነኩም ነበር። በዚህም አልተመለሰም። ሰባተኛ እንደገና እግዚአብሔር መጽሐፍ ቅድም ያልኳችሁን ክፍል ከምዕራፍ 7 ጀምሮ ስትመለከቱት በደንብ ታገኙታላችሁ። በረዶ አመጣ። ይሄ በረዶ በግብፃውያን ላይ ዘንቦ የማያቅ በረዶ ነው። ከታላቅ ነጎድጓድ ጋራ እንደገና በውስጡ እሳት የያዘ በረዶ ነው። እንግዲህ እሳትና ውሃ አንድ ላይ አይገኙም አይደለም? እግዚአብሔር አሁን ታላቅነቱን አንዱ የገለጸው በዚህ ነው። በረዶ ውስጥ ምን አለ? እሳት አለ። እሳት አለ። ከእሳት ጋራ በረዶን ከሰማይ አዘነበ። እንዲያውም በዛ ላይ በመጽሐፍ ቅዱሱ ላይ እንደተጠቀሰው ለእስራኤላውያን ይሄ መቅሰፍት ሲመጣ እናንተን እንዳይነካ ሁሉም ሰው በየቤቱ ይቀመጥ፣ ወደ ደጅ አይውጣ። ለግብፃውያንም ይሄ ትእዛዝ ደርሷቸው ነበር። እግዚአብሔር ያለውን ፈርተው እንስሳትንም ሰውንም ወደ ቤት ያስገቡት ተርፈዋል። በውጭ የቀሩት ግን እግዚአብሔር ማን ነው? የሁሉ መቅሰፍት እየመጣ አሁንም ሳይመለሱ እግዚአብሔር ማን ነው ብለው የጠየቁትን ግን አጥፍቷል። እንደገና በስምንተኛ የአንበጣ መንጋ አመጣ። የአንበጣው መንጋ እህላቸውን የዘሩትን ሁሉ በላ፣ አጠፋ። ዘጠነኛ እጅግ ከባድ የሆነ ጨለማ እግዚአብሔር በግብፅ ላይ አመጣ። ይሄ ጨለማ እንዲያውም በመጽሐፍ ቅዱሱ ላይ የተገለጸው በምን አይነት ነው? የሚዘገን የሚጨበጥ ጨለማ ነው። የሚዳሰስ ጨለማ ነው። ብርቱ ጨለማ፣ ምንም ነገር የማያሳይ ጨለማ ነው። ስለዚህ ግብፃውያን ሁሉም ከአልጋቸው ላይ ሳይነሱ 3ቱ ቀን ውለው አድረዋል። ምክንያቱም ምንም የማያንቀሳቅስ ጨለማ ነው፣ የሚዳሰስ ጨለማ ነው መጣ። ይሄ ሲሆን ግን የእስራኤላውያን መንደር ግን ብሩህ ነበረ። እግዚአብሔር ምን ያህል ድንቅ አምላክ ነው። የማይታዘዙትን ለይቶ መቅጣት የሚችል አምላክ ነው። በግብፃውያን ሰፈር ብርሃን ነው። በእስራኤላውያን ሰፈር ብርሃን ነው። በግብፃውያን መንደር ውስጥ ግን የሚዳሰስ ብርቱ ጨለማ 3 ቀን ውሎ አድሯል። ይሄ እነዚህ 9 መቅሰፍቶች ናቸው። የመጨረሻው መቅሰፍት ግን እግዚአብሔር እንደተናገረው ይሄ የመጨረሻ መቅሰፍት ነው። ከዚህ በኋላ ፈርዖን ይለቃል፣ ሕዝቡን ይለቃል ብሎ የተናገረው የመጨረሻው መቅሰፍት ነው። ይሄ የመጨረሻ መቅሰፍት ሞተ በኩር ይባላል። ከግብፃውያን አሁንም ከንጉሱ ጀምሮ እስከ ታች እስከ ተራው ሰው ድረስ በእያንዳንዱ ቤት ውስጥ ያለውን በኩር በኩሩን እየለየ የሚገድል መልአከ ሞት ነው የታዘዘው። የሰዎቹን ብቻ ሳይሆን የእንስሳትንም የመጀመሪያውን በኩር የሚያጠፋ ነበር። ይሄ የመጨረሻው ትእዛዝ ነው። አሁን ሙሴ መልአከ ሞት ወደ ግብፃውያን መንደር ሲላክ የእስራኤላውያንንም ቤት እንዳይጎበኝ እየገባ የእነሱንም ሞተ በኩር እንዳይሆን ወይም በኩር በኩራቸውን እንዳይገድል እግዚአብሔር ይህንን ስርዓት ሰራለት ማለት ነው። አሁን ከምዕራፍ 12 በፊት ያለውን ታሪክ የቱ ጋር እንዳለ እንድትረዱት ይህንን ያነሳ ነው። ምዕራፍ 12 እነዚህ አሁን 9ኙ መቅሰፍቶች አልቀው አሁንም ፈርዖን ልቡ እንደደነደነ ነው፣ ህዝቡን አልለቅም እንዳለ ነው። እግዚአብሔር ምዕራፍ 12 ቁጥር 1 ጀምሮ እንደዚህ አለ። እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ይሁናችሁ አለ። አሁን እግዚአብሔር ይሄ አሁን ያለው ወር የወራት መጀመሪያ ይሁናችሁ፣ ዓመቱን የምትጀምሩት ከዚህ ወር ይሁን አለ። ከዚህ ወር ይሁን አለ። ልክ ለኛ እንደ መስከረም ማለት ነው። ዓመቱን የምትጀምሩት ከዚህ ይሁን። ለምን? አሁን እግዚአብሔር የእስራኤላውያንን ታሪክ ሊቀይር ነው። አዲስ ሕይወት፣ አዲስ ነጻነት ሊሰጣቸው ነው። ስለዚህ ይሄ የመጀመሪያው የዓመቱ መጀመሪያው ወር ይሁንላችሁ አለ። ለእስራኤል ልጆች ማህበር ሁሉ ተናገሩ በሏቸው፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤተሰቦች ቤቶች አንድ አንድ ጠቦት፣ እያንዳንዱ ሰውም ለራሱ ቤተሰብ አንድ ጠቦት ይውሰድ። በዚህ በወሩ መጀመሪያ ጀምራችሁ 10 ቀን ቆጥራችሁ በ10ኛው ቀን ምን አድርጉ? እያንዳንዱ ሰው ለየቤቱ ስንት ጠቦት ይውሰድ? አንድ ጠቦት ውሰዱ። በቤት ያሉት ሰዎች ጥቂት ቢሆኑ አንድ በግም የማይጨርሱ ቢሆኑ በጉን ሊጨርሱ በሚበቁ ሰዎች ቁጥር እያንዳንዱ በአጠገቡ የሚኖረውን ጎረቤት ይውሰድ አለ እግዚአብሔር። አሁን በጉን የዛኑ ምሽት የዛኑ ሌሊት በልታችሁት ተመግባችሁት ማለቅ አለበት። አንድ በግ ቤተሰቡ የማይጨርስ ከሆነ፣ ብዙ ሰው የሌለበት ቤተሰብ ከሆነ ምን አድርጉ? ከጎረቤታችሁ ሰው ውሰዱ። አንድ ላይ ተሰብስባችሁ 7 7፣ 10 10፣ 12 12 እየሆናችሁ በጉን ብሉት። ምክንያቱም ሌሊቱኑ ተበልቶ ማለቅ አለበት በጉ። ይህንን ካለ በኋላ ምን አለ? ነውር የሌለበት የአንድ ዓመት ተባት ጠቦት ለእናንተ ይሁን። በጉን ስትወስዱ ደግሞ ዝም ብላችሁ ያገኛችሁትን በግ አትውሰዱ። በጉ የስንት ዓመት ጠቦት መሆን አለበት? የአንድ ዓመት ጠቦት። ከበጎችም ወይም ከፍየሎችም ውሰዱ። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት፣ አስራችሁ ያዙት። እስከ 14ኛው ቀን ድረስ ለ4 ቀን፣ በ10ኛው ቀን ምረጡ በጉን፣ ንጹህ በግ፣ ተባት በግ፣ ነውር የሌለበት በግ 4 ቀን አስራችሁ ጠብቁት። የእስራኤል ልጆች ማህበር ሁሉ ሲመሽ ይረዱት። በስንተኛው ቀን? በ14ኛው ቀን ምሽት ላይ ሰርክ ላይ ምን አድርጉ? በጉን ሁላችሁም እረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ወይም መድረኩን ይቅቡት። በእሳትም የተጠበሰውን ስጋውን በእሳት የተጠበሰውን ስጋውን በዚያች ሌሊት ይብሉ። ቂጣውን እንጀራም ከመራራ ቅጠል ጋር ይብሉት። ጥሬውንም በውሃ የበሰለውንም አትብሉ። ማለት የተቀቀለውን በውሃ ቀቅላችሁ አትብሉት፣ ጥሬውንም አትብሉ። ምን አድርጉ? ጠብሳችሁ በእሳት ጠብሳችሁ ብሉት። እግሩንና ሆድ ዕቃውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። አጥንቱን ከእሱ አትስበሩ። ከእርሱም እስከ ጠዋት የተረፈ ቢኖር በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ ተጫምታችሁ በትራችሁንም በእጃችሁ ይዛችሁ እንዲህ ብሉት፣ እየቸኮላችሁ ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነውና። የትምህርታችን መነሻ ይሄ ነው። ስለዚህ ሁሉ ስርዓት የተሰራለት ለምንድን ነው? ይሄ በግ ምን ስለሆነ በጉ ምን ስለሆነ ነው? ተራ በግ አይደለም። ምንድን ነው በጉ? የእግዚአብሔር ፋሲካ ነው። የእግዚአብሔር ፋሲካ ነው። ስለዚህ ሁሉ ጥንቃቄ፣ ሁሉ ስርዓት ተሰራለት። በጉ ከአመራረጡ ጀምሮ እስራኤላውያን ተጠንቅቀው ዕለቱን ጠብቀው የተሰራላቸውን ስርዓት ጠብቀው ያንን በግ እንዲመገቡት እግዚአብሔር ይህንን ስርዓት ሰራ። ሲመገቡትም በምን አይነት መንገድ መመገብ እንዳለባቸው እግዚአብሔር ይህንን ስርዓት ሰራ። ለምን አለ እግዚአብሔር? በጉ የእግዚአብሔር ምንድን ነው? ፋሲካ ነውና። ይህንን ካለ በኋላ ምን አለ? ይህንን ሁሉ የሚናገረው እግዚአብሔር ነው ቃል በቃል ለሙሴ። የእግዚአብሔር ፋሲካ ነውና። ቁጥር 12 ላይ እኔም በዚያች ሌሊት በግብፅ ሀገር አልፋለሁ፣ በግብፅም ሀገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ በቀልን አደርግባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁባቸው ቤቶች ምልክት ይሆንላችኋል። ደሙንም አያለሁ እናንተንም እሰውራችኋለሁ ይላል የእግዚአብሔር ቃል። ምንድን ነው ያለው? ደሙን አያለሁ እናንተን እሰውራችኋለሁ። ቤቱ ላይ የደም ምልክት ካለ ወደዚያ ቤት አልገባም፣ አልፌው እሄዳለሁ አለ። ለዛ ነው ፋሲካ የተባለው፣ ማለፍ። እግዚአብሔር ይህን ደግሞ የምናገረው እኔ እግዚአብሔር ነኝ ይላል። እኔም የግብፅን ሀገር በመታው ጊዜ የጥፋት መቅሰፍት አይመጣባችሁም። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉለታላችሁ፣ ለልጅ ልጃችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን እግዚአብሔር የትኞቹ የግብፃውያን ቤቶች እንደሆኑ፣ የትኞቹ የእስራኤላውያን ቤቶች እንደሆኑ እንደ ሰው ምልክት የሚያስፈልገው ሆኖ ነው እንዲህ ይህንን ስርዓት የሰራው? አይደለም፣ አይደለም። በዚህ ውስጥ እግዚአብሔር እያሳየ ያለው በእኛ ዘመን በሐዲስ ኪዳን ዘመን የሚፈጸመውን ታላቅ ምስጢር። ፋሲካው የእግዚአብሔር ፋሲካ ነው። ያ በግ የእግዚአብሔር ፋሲካ ተብሏል። የእግዚአብሔር ፋሲካ ተብሏል። ስለዚህ አሁን በዚህ በተጠቀሱት ውስጥ እንግዲህ አሁን የምናያቸው ትልልቅ ነገሮች አሉ። አንደኛ በዓመቱ መጀመሪያ፣ ይህንን አባቶቻችን እንደተረጎሙልን ይሄ ዓመቱ መጀመሪያ ለእስራኤላውያን የዓመት መጀመሪያ የተባለው በእኛ ወር ሚያዝያ ወር ነው። ስለዚህ በሚያዝያ ወር በ10ኛው ቀን አንድ ጠቦት በግ ለእያንዳንዱ ቤት እንዲያዘጋጁ ነው እግዚአብሔር ያዘዘው። ሁለተኛ በቤት ያሉት ሰዎች አንድ በግ የማይጨርሱ ከሆነ ከጎረቤት ጋር ተሰብስበው እንዲቀመጡ። ሶስተኛ በጉ የአንድ ዓመት ጠቦት እንዲሆን፣ ነውር የሌለበት እንዲሆን። አሁንም በትርጓሜው ላይ አባቶቻችን እንዳስቀመጡልን ከላይ ከቀንዱ ጀምሮ እስከ እግር ጥፍሩ ድረስ ነውር የሌለበት፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን ብሎ አባቶቻችን ይናገራሉ። ስለዚህ ቀንዱም ያማረ፣ ጸጉሩ ያማረ፣ ጥፍሩ ያማረ፣ ያልዘረዘረ፣ የተመረጠ፣ ነውር የሌለበት ንጹሕ ተባት በግ ይመርጣሉ።
ስንተኛ ነው ይሄ? ሶስተኛ ነው። አራተኛ ለ4 ቀን አስረው ይጠብቁታል። አምስተኛ በአራተኛው ቀን ወይም ወሩ በገባ በ14ተኛው ቀን ሲመሽ ያርዱታል። ሲመሽ የሚለውን እንግዲህ ሰርክ ላይ ነው። ሙሉ ለሙሉ ሳይጨልም ነው የሚያርዱት። አንድ እጅ ጨለማ ሁለት እጅ ብርሃን በሆነበት ሰዓት ማለት ነው። ልክ እንዳሁኑ ይሄ ደንገዝገዝ የሚልበት፣ ሙሉ ብርሃን የሌለበት፣ ጨለምለም የሚልበት ሰዓት ላይ፣ አንድ እጅ ጨለማ ሁለት እጅ ብርሃን በሚሆንበት ሰዓት ላይ ጠብቀው ያንን በግ ያርዱታል። መጀመሪያ በጉን እንዳረዱ የሚያደርጉት ምንድን ነው? በሂሶጵ በሚባለው ቅጠል ከደሙ ነክረው ደሙን ወስደው ምን ያደርጋሉ? በበራቸው፣ በቤታቸው በር ላይ ተሰብስበው በግ የሚበሉበት ቤት ላይ ምን ያደርጋሉ? መቃኑን፣ ሁለቱን መቃንና የበሩን መድረኩን ይቀባሉ፣ ጉበኑን ይቀባሉ። ይሄ ሌላው የታዘዘው። ከዛ ወደ ቤት ገብተው ያንን የፋሲካውን በግ፣ የእግዚአብሔር ፋሲካ የተባለውን በግ ምን ያደርጉታል? ስጋውን ጠብሰው ይበላሉ። ስጋውን ጠብሰው ሲበሉ ከቂጣና ከመራራ ቅጠል ጋር ይበሉታል። ጥሬውን አይበሉም፣ ቀቅለውም አይበሉም። በእሳት የተጠበሰ ስጋ ይበላሉ። እስከ ጠዋት ድረስ ተመግበው መጨረስ አለባቸው። ከነጋ ጠዋት ከሆነ የተረፈ ካለ ምን ይሆናል? በእሳት ይቃጠላል። ከአንዱ ቤት ወደ ሌላ ቤት አይወስዱትም። የተረፈውንም አይተዉትም፣ በእሳት ያቃጥሉታል። አጥንቱን አትስበሩ ተብሏል። ለምን? የእግዚአብሔር ፋሲካ ነው። አጥንቱ አይሰበርም። አጥንቱን አትስበሩ። ስትበሉት ሰው ምግብ ሲመገብ እንዴት ሆኖ ነው የሚመገበው? ዘና ብሎ ነው አይደለም የሚበላው። መቼስ የለበሰው ልብስ ካለ ልብሱን ወለቅ አድርጎ የሚመቸውን ነገር አድርጎ ነው። እነሱ ግን ይህንን የፋሲካውን በግ ስትበሉት ምን እየሆናችሁ ብሉት አለ እግዚአብሔር። እንደ መንገደኛ እንደ እየቸኮላችሁ ብሉት። መንገድ እንደሚሄድ ሰው ወገባችሁን ታጥቃችሁ፣ ዝናር ይዛችሁ፣ ጫማችሁን ተጫምጣችሁ፣ ተዘጋጅታችሁ እየቸኮላችሁ ብሉት። ለምን ይሄ ሁሉ ሆነ? ቅድም እንዳልነው በጉ ምን ስለሆነ? የእግዚአብሔር ፋሲካ ስለሆነ። በእውነት እግዚአብሔር ወደፊት በልጁ በኢየሱስ ክርስቶስ ፋሲካነት ወይም የፋሲካ በግነት የሚያደርገውን የማዳን ስራ የገለጠበት ታላቅ ምስጢር ነው። እስራኤላውያን ምሳሌውን ነው ያደረጉት። በጊዜው የሚያደርጉት ነገር ምናልባት ለነሱ በዓል የሚያከብሩበት ሕግ እንጂ ወደፊት የሚሆነውን ነገር አልተረዱትም። አሁን ዛሬ ላይ ሆነን ስንመለከተው ግን ያ እነሱ ያደረጉት ታሪክ ምን ያህል ብዙ ምስጢር የያዘ ነበር። እግዚአብሔር ምን አይነት ድንቅ አምላክ ነው። ወደፊት በእኛ ዘመን የሚያደርገውን ማዳን በእስራኤላውያን የማዳን ታሪክ ውስጥ አስቀድሞ በምሳሌ አሳይቷል። በምሳሌ አሳይቷል። ይህን ምሳሌውን እንተረጉመዋለን። ከዛ በፊት ግን ቀጥሎ ደግሞ የሚመጣውን ደግሞ እናያለን። አሁን በዚህ ምሽት እንዲህ አድርገው የእግዚአብሔር ፋሲካ ነው የተባለውን በጉን ከበሉ በኋላ ደግሞ ከበነጋታው ጀምሮ ለ7 ቀን ደግሞ እግዚአብሔር የሰራላቸው ስርዓት አለ። እንደዚህ ይላል፣ 7 ቀን ቂጣ ትበላላችሁ። ምንድነው የምትበሉ? 7 ቀን ሙሉ ቂጣ። በመጀመሪያም ቀን እርሾውን ከቤታችሁ ታወጣላችሁ። መጻጻ የሆነ እርሾ ቤታችሁ ውስጥ መቀመጥ የለበትም። ልክ በመጀመሪያው ቀን አስቀድማችሁ ምን አድርጉ? መጻጻውን እርሾ ከቤታችሁ አውጡ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ አለ እግዚአብሔር። እርሾ ያለበትን፣ እርሾ የገባበትን ምግብ የሚበላ ምን ይሁን? ከእስራኤል ቤት ተለይቶ ይጥፋ። የመጀመሪያይቱ ቀን ቅድስት ትባላለች፣ እንዲሁም ሰባተኛዋ ቀን ቅድስት ትሁንላችሁ። ለነፍስ ከሚሰራው ስራ ሁሉ በቀር ማናቸውንም ስራ ሁሉ አትስሩ። በእነዚህ በሰባቱ ቀናት ምን አታድርጉ? ለነፍስ የሚገባ ስራ ካልሆነ፣ ለፋሲካው በዓል የሚገባ ስራ ካልሆነ ሌላ ስራ አትስሩ፣ አትዝሩበት።
እርሻ አትውጡበት፣ አትነግዱበት፣ ምንም አይነት ስራ አትስሩበት፣ ለነፍሳችሁ ብቻ ስሩ። በዚህም ቀን ሰራዊታችሁን ከግብፅ ሀገር አወጣለሁና ይህን ትእዛዝ ጠብቁት። እንግዲህ ይህን ቀን ለልጅ ልጃችሁ ለዘላለም ሥርዓት አድርጋችሁ ትጠብቃላችሁ። ከመጀመሪያው ወር በ14ኛው ቀን ሰርክ ጀምራችሁ እስከዚሁ ወር 21ኛ ቀን ሰርክ ድረስ ቂጣ ትበላላችሁ። 7 ቀን በቤታችሁ እርሾ አይገኝ። እርሾ ያለበትንም እንጀራ የሚበላ ሁሉ ያ ሰው ከመጻተኛው ጀምሮ እስከ ሀገር ልጁ ድረስ ከእስራኤል ማህበር ተለይቶ ይጥፋ። እርሾ ያለበትን ምንም አትብሉ፣ በቤታችሁም ውስጥ ሁሉ ውስጥ ቂጣ ብሉ። ስለዚህ እርሾ ያልገባበት መጻጻ ነገር የሌለበትን ቂጣ 7 ቀን እየበሉ ይቆያሉ። ይህም ሌላ ትልቅ ምሳሌነት ስላለው ነው ይህንን ታሪክ የምናነሳው። ከዚህ በኋላ ያለውን ክፍል ስትመለከቱ የምታገኙት እስራኤላውያን እግዚአብሔር ልክ እንደዚህ እንዳዘዛቸው ሲያደርጉ ነው። እንግዲህ በእስራኤላውያን ታሪክ እግዚአብሔር ይህንን የመጀመሪያውን ፋሲካ በዓል ይህንን ስርዓት ሰጥቶ ይህንን በዓል እንዲያከብሩ ሲያደርግ ለዘላለም ለልጅ ልጆቻችሁ ስርዓት ይሁን ብሏል። በየዓመቱ በዚህ መንገድ እንዲያከብሩት ስርዓት አድርጎ ሰርቶላቸዋል። ስለዚህ እስራኤላውያን በጣም በጥንቃቄ ከሚያከብሯቸው ታላላቅ በዓላት አንዱ የፋሲካ በዓል። የፋሲካው በዓል ከሞተ በኩር የዳኑበት፣ ከግብፅ ባርነት ነፃ የወጡበት በዓል ነው። ከዛው ጋር አያይዘው የሚያከብሩት በዓል በዓለ ናኢት የምንለው፣ በዓለ ናኢት ወይም የቂጣ በዓል የሚባለው እነዚህ 7 ቀን አያይዘው የሚያከብሩት በዓል ነው። ከዚህ በኋላ እንደገና ጠብቀው ሰባት ሱባኤ ጠብቀው፣ 7 ጊዜ 7 ስንት ነው የሚመጣው? 49፣ 49። ከሰባቱ ሱባኤ ፍጻሜ በኋላ በ50ኛው ቀን ደግሞ ምን ያከብራሉ? በዓለ ሰዊት ያከብራሉ። እነዚህ ሁሉ አሁን ለሐዲስ ኪዳን ለምናከብራቸው፣ እኛም አሁን በ50ኛ ቀን የምናከብረው በዓል አለን አይደለም? ከፋሲካ በኋላ ምንድን ነው እሱ? በዓለ ጰራቅሊጦስ። እነዚህ ሁሉ አሁን ለሐዲስ ኪዳን በዓላት መሰረት ናቸው፣ መሰረት ናቸው። ስለዚህ አሁን እስራኤላውያን ይህንን እግዚአብሔር እንዳዘዛቸው የመጀመሪያውን ፋሲካ፣ ያንን የእግዚአብሔርን ፋሲካ በግ እንደበሉ ከቁጥር 21 ጀምሮ ታገኛላችሁ። ግብፃውያን የበኩር ልጆቻቸው እንደተቀሰፉ ደግሞ ከቁጥር 29 ጀምሮ እስከ መጨረሻው ድረስ ታገኛላችሁ። አሁን የቂጣውን በዓል በዚህ መንገድ እንዲያከብሩ እግዚአብሔር ለምንድን ነው ያዘዘው? ለምንድን ነው ያዘዘው? በቂጣው በዓል ስርዓት ውስጥም እርሾ ከቤታችሁ ይውጣ፣ ለ7 ቀን ቂጣ ብሉ ብሏል እግዚአብሔር። ይህንን በኦሪት ዘሌዋውያን ለምሳሌ በዓላቱን እንደገና አበክሮ እግዚአብሔር ትእዛዝ አድርጎ የሰራበትን ስለ በዓላቱ የሚናገር ምዕራፍ ነው። ኦሪት ዘሌዋውያን ምዕራፍ 23ን ስትመለከቱ የመጀመሪያ የበዓላታቸው በኩር ሰንበት ነች፣ ቅዳሜ። ከዛ ሁለተኛ የተጠቀሰው ይኸው የፋሲካ በዓል ነው። እዛው ላይ ምንድነው ያለው እግዚአብሔር? አሁንም በመጀመሪያው ወር በ14ኛው ቀን ሲመሽ የእግዚአብሔርን ፋሲካ ነው። በዚህም ወር በ15ኛው ቀን ለእግዚአብሔር የቂጣ በዓል ነው። 7 ቀን ቂጣ ብሉ። መጀመሪያይቱ ቀን ቅድስት ጉባኤ ትሁንላችሁ፣ የተግባር ስራ ሁሉ አትስሩባት። 7 ቀንም ለእግዚአብሔር የሚቃጠል መስዋዕት አቅርቡ፣ የነፍስ ስራ ብቻ ስሩ የተባለው ለዛ ነው። በእነዚህ ዕለታት ለእግዚአብሔር መስዋዕት አቅርቡ፣ ሰባተኛዋ ቀን ቅድስት ጉባኤ ትሁንላችሁ፣ የተግባር ስራ ሁሉ አትስሩበት ብሎ ሲያዛቸው በድጋሚ እናያለን። እንግዲህ ይህንን ስርዓት እግዚአብሔር ከሰራ በኋላ እስራኤላውያን ይህንን ስርዓት ጠብቀው ፈጽመውታል ወይ ካልን፣ አዎ በሚገባ ጠብቀውታል። ለዚህም ነው የዳኑት። እስራኤላውያን ከሞተ በኩር ዳኑ፣ ከግብፅ ባርነት ነፃ ወጡ። ይህን ምዕራፍ እስከ መጨረሻው ድረስ ስታነቡ የምታገኙት ይህንን ታሪክ ነው። ስለዚህ ወደ ምሳሌው ትርጉም እንሂድ። እግዚአብሔር እንግዲህ በግብፃውያንን ይመታ ዘንድ በሚያልፍባት በዚያች ሌሊት ደሙን በቤታቸው መቃን የቀቡት ሰዎች እግዚአብሔር እያለፈ፣ በሩን እያለፈ፣ ያንን ቤት እያለፈ ስለሄደ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አልተወውም ይላል እግዚአብሔር በዚህ ምዕራፍ ላይ ስንመለከት። ስለዚህ ይህንን ስላደረገ ፋሲካ ተብሏል ብለናል። የእግዚአብሔር የፋሲካው መስዋዕትም ተብሏል በጉ። ስለዚህ ይሄ በግ ማን ነው? ይሄ በግ ማን ነው? ለምንድን ነው የሁሉ ጥንቃቄ የተደረገለት? ይሄ ስርዓት ለምንድን ነው እግዚአብሔር በዚህ መንገድ የሰራው? የፋሲካው በግ ማን ነው? የፋሲካው በግ ማን ነው? የፋሲካው በግ ጌታችን ኢየሱስ ክርስቶስ ነው። የፋሲካው በግ ጌታችን ኢየሱስ ክርስቶስ ነው። የጌታ ምሳሌ ስለሆነ ይሄ ሁሉ ጥንቃቄ ተደረገለት። አይደለም? ለእስራኤላውያን ስትመርጡት፣ በጉን ስትበሉት፣ ስታዘጋጁት ይህን ሁሉ አድርጉ ብሎ እግዚአብሔር ይህንን ትእዛዝ የሰጠው የጌታችን የኢየሱስ ክርስቶስ ምሳሌ ስለሆነ ነው። በጉ የጌታ ምሳሌ ነው። በጉ የስንት ዓመት በግ እንዲሆን የታዘዙት? የአንድ ዓመት፣ የአንድ ዓመት፣ በጣምም ግልገል ያልሆነ በጣምም ደግሞ ያላረጀ በግ፣ የአንድ ዓመት ጠቦት በግ እንዲመርጡ። ጌታችን ኢየሱስ ክርስቶስ መስዋዕት የሆነው፣ በመስቀል ላይ የተሰቀለው በልጅነት እድሜው ነው ወይስ በእርጅና እድሜው ነው? በየትኛው እድሜ ክልል ውስጥ? በጎልማሳነት ነው አይደለም? በወጣትነት ነው። 33 ዓመቱ ሲሆን በመስቀል ላይ የተሰቀለው። የጌታ ምሳሌ ስለሆነ የአንድ ዓመት ጠቦት ይሁን አለ። ጌታችን ኢየሱስ ክርስቶስ የ33 ዓመት ጎልማሳ ሆኖ በመስቀል ላይ እንደሚሰቀል የሚናገር ምስጢር ነው ማለት ነው። በጉን ስትመርጡ ነውር የሌለበት ይሁን፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ ይሁን፣ መርጣችሁ ንጹሕ በግ እሰሩ ብሏቸዋል እግዚአብሔር ሲያዘጋጁት በጉን። ይሄ የጌታ ምሳሌ ስለሆነ ነው በጉ። በጌታችን በኢየሱስ ክርስቶስ ላይም አሁን በበጉ ላይ ነውር እንደማይገኝ፣ በጌታችን በኢየሱስ ክርስቶስ ላይ ምክንያተ ኃጢአት አልተገኘበትም። ፍጹም ንጹሐ ባህሪ ነው። የክርስቶስን ንጹሐ ባህሪነት የሚያሳይ ነው። ሰቃዮቹ ገዳዮቹ እንኳን የተጨነቁት የተቸገሩት ብዙ ጊዜ ምክር የመከሩት በጌታችን በኢየሱስ ክርስቶስ ላይ ምክንያት ስላጡበት፣ የሚከሰስበት ለሞት የሚያበቃውን በደል ስላጡበት ነው። ለምን? ጌታችን ኢየሱስ ክርስቶስ ንጹሐ ባህሪ ነው። ንጹሕ በግ ምረጡ የተባለው ለዛ፣ ንጹሕ በግ ምረጡ የተባለው ለዛ ነው። ለዚህ ነው እግዚአብሔር ይህንን ሁሉ ትእዛዝ ከሰራ በኋላ ምንድን ነው ያላቸው? በጉ ምንድን ነው? የእግዚአብሔር ፋሲካ ነው። የእግዚአብሔር ፋሲካ ነው። የእግዚአብሔር በግ ነው። ነውር የሌለበት መሆኑ ንጹሐ ባህሪነቱን የሚያሳይ ነው። ሌላው 4 ቀን አስረው እንዲጠብቁት ታዟል። ከ10ኛው ቀን ጀምሮ እስከ 14ኛው ቀን አስረው እንዲይዙት ታዟል። ይህም የጌታችን የኢየሱስ ክርስቶስን መከራውን የሚያሳይ ነው። በዚህ ባሳለፍነው በሰሞነ ሕማማቱ ስንማር እንደነበረው የጌታችን የኢየሱስ ክርስቶስን አይሁድ ምክረ ሞቱን የጀመሩት መቼ ነው? ሰኞ ነው። ሰኞ ነው። የያዙት ደግሞ ሐሙስ። ከሰኞ እስከ ሐሙስ ስንት ቀን ይሆናል? 4 ቀን ይሆናል። ስለዚህ ምክረ ሞቱን ከጀመሩበት አንስቶ እስከ ጌታችን ኢየሱስ ክርስቶስን እስከያዙበት ጊዜ ያለውን የሚያሳይ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ይሙት በቃ ተብሎ የተፈረደበት፣ ያ ፍርድ የጸናበት፣ የመጨረሻው ፍርድ 3 ቀን የቆየ፣ ከዛ ደግሞ በአራተኛው ቀን የተፈጸመ ስለሆነ እስከ 4 ቀን ድረስ አስራችሁ አቆዩት ብሏል እና በአይሁድ ልብ ውስጥ ጌታችን ኢየሱስ ክርስቶስ እንዲሞት እየተፈረደበት፣ ያ በግ ታስሮ ለመስዋዕት እየተዘጋጀ 4 ቀን እንደሚቆየው ልክ እንደዚሁ ሁሉ በአይሁድ አእምሮ በአይሁድ ልቦና ውስጥም ጌታችን ኢየሱስ ክርስቶስ ለሞት የሚያበቃው ምክር እየተመከረበት እንደቆየ ለ4 ቀን የሚያሳይ ነው። በጉን 4 ቀን ማሰራቸው። ምሽት ላይ ነው የሚሰውት በጉን። ጌታችን ኢየሱስ ክርስቶስ ምስጢረ ቁርባንን የሰራው ጸሎተ ሐሙስ የምንለው ልክ በዚህች ምሽት ላይ ነው። አያችሁ፣ አሁን ጌታ ራሱ ምስጢረ ቁርባንን ሲሾምልን ምሳሌው በሚፈጸምበት በዚያኑ ዕለት፣ ዕለቲቱን ጠብቆ ነው። ዕለቲቱን ጠብቆ ነው። የፋሲካውን በግ በሚበሉበት ምሽት ነው ጸሎተ ሐሙስ ላይ ጌታችን ኢየሱስ ክርስቶስ የፋሲካውን በዓል ወዴት እናሰናዳልህ ባሉት ጊዜ ጴጥሮስንና ዮሐንስን ልኮ የፋሲካውን በግ የሚያዘጋጁበትን በዚሁ በስርዓቱ መሰረት የፋሲካው በግ የሚዘጋጅበትን ቤት አሳይቷቸው ያው በጉ በተዘጋጀበት ቤት እራቱን ከበሉ በኋላ ነው ምስጢረ ቁርባንን የሰራላቸው። ስለዚህ አሁን ይሄ ምሽት የሚለው ጌታችን ኢየሱስ ክርስቶስም በዚያችው ምሽት ላይ አማናዊውን መስዋዕት ስጋውንና ደሙን የሚሰጥ መሆኑን የሚያሳይ ነው። ምሽቱ ቅድም እንዳልነው ደንገዝገዝ ሲል ሙሉ ለሙሉ ሳይጨልም ሁለት እጅ ብርሃን አንድ እጅ ጨለማ ሲሆን ነው በጉን የሚያርዱት። ይህንን አባቶቻችን እንደተረጎሙልን ጌታችን ኢየሱስ ክርስቶስ መስዋዕት ሆኖ በቀረበባት በዕለተ ዓርብ ሁለት ጊዜ ብርሃን አንድ ጊዜ ጨለማ ሆኗል በቀን ውስጥ። ጌታችን ኢየሱስ ክርስቶስ ወደ መስቀል ላይ የተሰቀለው በስንት ሰዓት ነው? በ6 ሰዓት ነው። በኢትዮጵያ አቆጣጠር በ6 ሰዓት፣ በዚህ ሀገር 12 PM። መስቀል ላይ የቆየው 3 ሰዓት ነው፣ እስከ 3 PM ድረስ ወይም እስከ 9 ሰዓት ድረስ ነው። እነዚህ 3 ሰዓታት በምድር ላይ ፍጹም ጨለማ ሆኗል። ፀሐይ ብርሃኗን ከልክላለች፣ ጨረቃም ደም ለብሳለች፣ ከዋክብትም ከሰማይ ረግፈዋል። ምድር በመላዋ በጨለማ ተውጣለች። እስከ ቀኑ 6 ሰዓት ድረስ ብርሃን ነበረ። ከ6 እስከ 9 ሰዓት ድረስ ጨለማ ሆነ። እንደገና ከ9 ሰዓት ደግሞ እስከ ሰርክ ድረስ ብርሃን ሆነዋል። ሁለት እጅ ብርሃን አንድ እጅ ጨለማ የሚለው ጌታችን ኢየሱስ ክርስቶስ ሲሰቀል የሚፈጸመውን ታሪክ እግዚአብሔር አስቀድሞ በምሳሌው እያሳየ ነበረ። ስትበሉት ቁጥራችሁ በዛ በዛ ብላችሁ 7 7 10 10 12 12 ሆናችሁ ከባችሁ በጉን ከባችሁ ብሉት ብሏል እግዚአብሔር። ይህ አሁን ምሳሌ ነው፣ ምሳሌ ነው። እኔና እናንተም የክርስቶስን ስጋና ደም የምንቀበለው ልክ እንደዚህ ከበነው። በቅዳሴው ሰዓት እስመ ኃያል አንተ እያልን ያ የተሰዋውን መስዋዕት ከበን እንመገበዋለን። ስትመገቡት ቁጥሩ እንግዲህ 7 10 12 ሁኑ ብሏችኋል። 7 በእስራኤላውያን ፍጹም ቁጥር ነው፣ ፍጹም ቁጥር ነው። 10 ደግሞ በእኛ ሀገር ፍጹም ቁጥር ነው፣ ሙሉ ቁጥር ሙሉ ቁጥር ነው። ስለዚህ ይህንን መስዋዕቱን ስትመገቡ ፍጹማን ሁኑ የሚል ትምህርት ነው፣ ትምህርት ነው። 12 የሚለው ለጊዜው 12ቱን ነገደ እስራኤልን የሚወክል ነው። ኋላ ግን ጌታችን ኢየሱስ ክርስቶስ የመጀመሪያው ምስጢረ ቁርባንን የሰራው ለ12ቱ ደቀ መዛሙርት ነው። 12ቱን ደቀ መዛሙርት የሚያሳይ ነው። ስለዚህ እግዚአብሔር አስቀድሞ ስጋውና ደሙን ስንቀበል ምን አይነት ዝግጅት ልናደርግ እንደሚገባን እያሳየን ነው ማለት ነው። ፍጹማን ሆኑ፣ ፍጹማን ሆናችሁ ብሉት። ምን ማለት እንደሆነ በኋላ ላይ በማጠቃለያው ላይ እንተረጉማለን። ሌላው የደሙን ምልክት በበራችሁ ላይ ቀቡት፣ በሁለቱ መቃን በጉበኑ ላይ ቀቡት። ያን ምልክት እያየ መልአከ ሞት እየሸሸ እያለፋችሁ ይሄዳል ብሏል። ልክ እንደዚህ ሁሉ የጌታን የኢየሱስ ክርስቶስን ስጋና ደም የተቀበሉ ምእመናንንም አጋንንት አይቀርቧቸው፣ ይሸሿቸዋል። እንደ ሁለቱ መቃን ከንፈሮቻችን ናቸው፣ ከንፈሮቻችን ናቸው። ስጋውና ደሙን ስንቀበል በክርስቶስ ደም ይቀደሳሉ ከንፈሮቻችን። መጀመሪያ ደሙን የሚቀባው ማን ነው? ስጋውና ደሙን ስንቀበል ሁለቱ ከንፈሮቻችን ናቸው። ሁለቱ መቃን የተባለው ያ ነው። ስለዚህ አሁን ምእመናን ያንን አማናዊውን በግ እንዴት አድርገው እንደሚቀበሉት እግዚአብሔር እያሳየ ነው። ስለዚህ በቤታቸው ላይ ያ የደም ምልክት ያላቸውን ሞት አይነካቸው። መልአከ ሞት ወደ ቤታቸው አይገባም፣ ሐዘን አይሆንም፣ መከራ አይደርስባቸውም፣ መቅሰፍት አያገኛቸውም ተባለ። የክርስቶስን ስጋና ደም የተቀበሉ ሞት አያገኛቸው፣ አጋንንት ይሸሿቸዋል። ስለዚህ ይህንን የሚያሳይ ድንቅ ምስጢር ነበር። መልአከ ሞት የክርስቶስን ደም የበጉን ደም እንደሸሸው አሁንም አጋንንት ሰይጣን የክርስቶስን ደም ይሸሻል። ወደ እግዚአብሔር መንግስትም ሰይጣንን አምልጠን የእሱን ተንኮል በጣጥሰን አልፈን የእግዚአብሔር መንግስት የምንወርሰው ይህንን የደም ምልክት ከያዝን ብቻ ነው። የስጋውና የደሙን አስፈላጊነት የሚያሳይ ስርዓት ነው። ሌላው ምንድነው? ቅቅሉን አትብሉት ብሏል።
እግዚአብሔር ሲያዝ። ጥሬውንም ወይም ብርንዶውን አትብሉት። ምን የሆነውን ብሉት ነው ያለው? በእሳት የተጠበሰውን ብሉ። ቅቅሉን አትብሉ ማለት ጌታችን ኢየሱስ ክርስቶስ በመቃብር የተቀቀለ ነገር ስጋው ምን ይሆናል? ፍርስ ፍርስ ይላል አይደለም? ሲነኩት ፍርክርክ ይላል፣ ፍርስ ፍርስ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ስጋውን በመቃብር ጥሎት ተነስቷል አትበሉ። ስጋውን ሙስና መቃብር አግኝቶታል አትበሉ። ስጋው በመቃብር ፈርሷል በስብሷል አትበሉ ማለት ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ የተነሳው ስጋውን በመቃብር ትቶ ነው አትበሉ የሚለውን ትምህርት የሚያስተላልፍ ነው። ጥሬውን አትብሉ ማለት ደግሞ መለኮት የተለየው ነው ወይም ሩቅ ብእሲ ነው ወይም ተራ ሰው ነው አትበሉ። ይሄ የአይሁድ ትምህርት ነው። አይሁድ ጌታችን ኢየሱስ ክርስቶስ ምን ይሉት ነበር? የጸራቢው የዮሴፍ ልጅ ነህ ይሉታል። የዮሴፍ ልጅ ነህ ይሉታል። እውነተኛው የተዋህዶ ምስጢር የገባቸው እነ ቅዱስ ጴጥሮስ ደግሞ ምን ይሉታል? አንተ የሕያው የእግዚአብሔር ልጅ ነህ። በጠባብ ደረት በአጭር ቁመት ተወስኖ በእነሱ አርአያና መልክ በመካከላቸው የቆመውን ኢየሱስ ክርስቶስን ቅዱስ ጴጥሮስ ምን አለው? አንተ የሕያው የእግዚአብሔር ልጅ ነህ። በአንተ ውስጥ የእግዚአብሔር ልጅ አለ አላለው። በአንተ ውስጥ መለኮት አድሯል አላለው። አንተ ራስህ የሕያው የእግዚአብሔር ልጅ ነህ። ይህንን እውነተኛ የተዋህዶን ትምህርት ይዛችሁ ተቀበሉ። ስጋውና ደሙ ስንቀበል የምንቀበለው መለኮት የተዋህደው ነፍስ የተለየው ነው። ይህንን በደንብ ማስተዋል ያስፈልጋል። ምንድን ነው የምንቀበለው የሚለው ምንድን ነው አለን? መለኮት የተዋህደው ነፍስ የተለየው፣ ነፍስ የተለየው። ጥሬውን አትብሉ የተባለው አንዱ ለዛ ነው። ነፍስ የምታድረው በደም ነው። ጥሬ ስጋ ደም አይለየውም ወይም ደሙ አይንጠፈጠፍም፣ አይወጣለትም። ስለዚህ ጥሬውን አትብሉ ማለት ነፍስ የተዋህደውን እንበላለን፣ የምንቀበለው ስጋ ነፍስ የተዋህደው ነው አትበሉ። ነፍስ የተለየው መለኮት የተዋህደው ነው። በእሳት የተጠበሰ ስጋ እሳቱን ይዋሃደዋል አይደለም? ልክ እንደዚሁ መለኮት የተዋሃደውን ስጋውን እንቀበላለን ብላችሁ አምናችሁ ተቀበሉት የሚለውን የሐዲስ ኪዳንን ምስጢርም የሚያሳይ ነው። ሌላው አታሳድሩት ብሏል። አታሳድሩት፣ መስዋዕቱ አያድርም። ለምን? ካሳ ሳይፈጽም አያድርምና። አሁን በዚያችው ሌሊት እግዚአብሔር እስራኤላውያንን ያድናቸዋል፣ ያድናቸዋል። በዚያችው ምሽት በዚያችው ሌሊት ግብፅን ለቀው ይወጣሉ። ግብፅን ለቀው ይወጣሉ። ስለዚህ መስዋዕቱ አያድርም። ሳያድን አያድርም። ሳይፈውስ አያድርም። ነፃ ሳያወጣ አያድርም። ካሳ ሳይፈጽም አያድርም። ስለዚህ ይህንን የሚያሳይ ነው። ጌታችን ኢየሱስ ክርስቶስም መስዋዕት ሆኖ በቀረበባት በዚያችው ዕለት ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ ለሚነሱ ክርስቲያኖች ካሳ ሆኗል፣ ቤዛ ሆኗል፣ ቤዛ ሆኗል። ያ የማዳን ስራው የሚያድን እንዳልሆነ፣ የሚያድር እንዳልሆነ፣ ዕለቱኑ የተፈጸመ እንደሆነ፣ ብዙ ዘመን የሚፈጅ እንዳልሆነ፣ ዕለቱኑ የተፈጸመ እንደሆነ የሚያሳይ ነው። ዛሬ ሆነን እኛ ስንቀበለው ያ በዕለተ ዓርብ የተፈጸመውን የማዳን ስራ በእኛ ሕይወት እንቀበለዋለን እንጂ አንድ ጊዜ ተፈጽሟል። አንድ ጊዜ እግዚአብሔር እስከ ዓለም ፍጻሜ ድረስ ለሚነሱ ሰዎች ሁሉ አስታራቂ መስዋዕት ሆኖ ቀርቧል። አታሳድሩት የሚለው ካሳ ሳይፈጸም እንደማያድር የሚያሳይ ነው። ከአንዱ ወደ አንዱ አትውሰዱት ብሏል እና ጌታችን ኢየሱስ ክርስቶስ የተሰቀለበት ቀራንዮና የተቀበረበት ጌቴሴማኒ እዛው ቅርብ ለቅርብ ያሉ ቦታዎች ናቸው። ስለዚህ መካነ ስቅለቱ ከመካነ መቃብሩ እንደማይርቅ አስቀድሞ እግዚአብሔር ይህንን ታሪክ በምሳሌው ያሳየበት ነው። የተቻላቸውን በልተው ቀሪውን ደግሞ ጠዋት ላይ ምን አድርጉት ብሏቸዋል? በዛባችሁ ትርጉሙ ደከማችሁ። አሁን የእግዚአብሔርን ስራ እኮ እንድናደንቅበት ነው። ምክንያቱም በፋሲካው ዘመን ይሄ አሁን የምናከብረው የፋሲካ በዓል መሰረቱ ምንድን ነው? በብሉይ ኪዳን የነበረው መሰረት ምንድን ነው የሚለውን ነገር እንድንረዳው ነው። የተረፈ ካለ ጠዋት ላይ ምን እንዲያደርጉት ነው የታዘዙት? በእሳት እንዲያቃጥሉት። እሳት የመንፈስ ቅዱስ ምሳሌ ነው። የተቻላችሁን ያህል መምህራንን ጠይቃችሁ መጻሕፍትን አንብባችሁ ምስጢሩን መርምሩ፣ መርምሩ። የዚህ የስጋውና የደሙን ነገር፣ ስለ ምስጢረ ቁርባን፣ ስለዚህ ስለ ፋሲካው በግ የምትችሉትን ያህል መርምሩ። ከአቅማችሁ በላይ የማትችሉትን ግን ምን አድርጉት? ለመንፈስ ቅዱስ ተዉት። መንፈስ ቅዱስን አትጋፉ። ምክንያቱም አሁን በስጋውና በደሙ የሚፈጸመውን ምስጢር ማን መርምሮ ይደርስበታል? ህብስቱ ተለውጦ እንዴት ስጋ መለኮት ይሆናል? ወይኑ ተለውጦ እንዴት በዕለተ ዓርብ የፈሰሰውን የክርስቶስን ትኩስ ደም ይሆናል? እያልን ብንመረምር እንደርስበታለን? ይሄን አንደርስበትም። ስራው የማን ስራ ስለሆነ? የመንፈስ ቅዱስ ስራ ስለሆነ። ስለ ስጋውና ስለ ደሙ ግን ምንነት መጻሕፍት የነገሩንን ራሱ እግዚአብሔር የገለጠልንን ያህል ግን እንወስዳለን። ስለዚህ የምትችሉትን ያህል ብሉ። በመጻሕፍት ላይ የተጠቀሱትን እንግዲህ ይሄ ስለ ነገረ እግዚአብሔር፣ ስለ ምስጢራት የሚሰጠውን ትምህርት በዚህ መንገድ ነው መቀበል ያለብን ክርስቲያኖች። የምንችለውን እንመረምራለን። የማንችለውን ከኛ አቅም በላይ የሆነውን ደግሞ ለመንፈስ ቅዱስ እንተዋለን። በእምነት እንቀበለዋለን። በእምነት እንቀበለዋለን። ስትመገቡት ከመራራ ቅጠል ጋር ብሉት ብሏቸዋል። እንግዲህ በእስራኤላውያን ታሪክ ውስጥ እግዚአብሔር በዛ ዘመን በብሉይ ኪዳኑ ዘመን እያደረገ የነበረው በአዲስ ኪዳን በጌታችን በኢየሱስ ክርስቶስ የሚደረገውን የማዳን ስራ ነው ያልነው ለዛ ነው። መራራ ቅጠል ጋር ብሉት። የክርስቶስን ስጋና ደም ስንቀበል ስንት ሰዓት እንጾማለን? የቤተ ክርስቲያን ስርዓት ስንት ሰዓት እንድንጾም ነው የሚያዘው? 18 ሰዓት። 18 ሰዓት ነው የሚጾመው። 18ቱ ሰዓት የመጣው ጌታችን ኢየሱስ ክርስቶስ በአይሁድ እጅ የተያዘው ሐሙስ ማታ ስንት ሰዓት ላይ ነው? በዚህ ሀገር 9 PM ወይም በኢትዮጵያ ከምሽቱ 3 ሰዓት የተሰቀለው፣ በመስቀል ላይ ሆኖ ነፍሱን ከስጋው የለየው ደግሞ ስንት ሰዓት ላይ ነው? ከቀኑ 9 ሰዓት። እነዚህን ሰዓታት ስንደምራቸው ስንት ይሆናል? 18 ይሆናል። 18 ይሆናል። ጌታችን ኢየሱስ ክርስቶስ በእነዚህ በ18ቱ ሰዓት ስለ ሁላችን መከራ ሲቀበል ወደ አፉ ምንም ነገር አልቀመሰም። እንዲያውም መጨረሻ ላይ ነፍሱን ከስጋው ከመለየቱ በፊት ተጠምቶ ምን አለ? ተጠማሁ አለ። ያን ጊዜ ክፉዎች አይሁድ ውሃ ሰጡት? አልሰጡትም። ምንድን ነው የሰጡት? መራራ ሐሞት አጠጡት። መራራ ሐሞት አጠጡት። እኔና እናንተም 18 ሰዓት የምንጾመው ለዛ ሰው 18 ሰዓት ምግብ ሳይበላ፣ ምንም ነገር ወደ አፉ ሳይገባ 18 ሰዓት ሲቆይ አፉ ላይ ምን ይሰማዋል? ምሬት ይሰማዋል። ለአፋችን ምሬት ይሰማናል። ያ ምሬት ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ 18 ሰዓት ጾሞ ተጠማው ሲል በአፉ የገባው መራራ ሐሞት የሚያስታውሰን ነው። ስለ ሁላችን ኃጢአት መራራ ሐሞትን ጠጣህ ብለን የምናስብበት፣ መከራውን የምንዘከርበት ነው። ሌላው ስጋውና ደሙንም ስንቀበል እነዚህን የክርስቶስን የ18 ሰዓት መከራዎች እያሰብን ነው። ነገረ መስቀሉን እያሰብን ነው። በእነዚህ በ18 ሰዓታት ውስጥ የተቀበለውን መከራ እያሰብን ነው ስጋውና ደሙን የምንቀበለው። ያንን የሚያስታውስ ነው። ስለዚህ መራራ ቅጠል ጨምራችሁ በጉን ብሉት ያለው ጌታችን አምላካችን እግዚአብሔር ለእኛ ለሐዲስ ኪዳን ክርስቲያኖች እንዲህ ያለ የስርዓት መነሻ ሆኖናል ማለት ነው። ስትበሉ ጫማ አድርጉ፣ ሌላስ ወገባችሁን ታጠቁ፣ ሌላስ በእጃችሁ በትር ያዙ ተብሏል። በእጃችሁ በትር ያዙ ተብሏል። እነዚህ ሁሉ ምሳሌ አላቸው። ቅዱስ ጳውሎስ እንግዲህ ሰዓታችን እየሄደ ስለሆነ እንግዲህ ሁሉንም የመጽሐፍ ቅዱስ ክፍል እየከፈትን አንመለከትም። በኤፌሶን ምዕራፍ 6 ላይ የሰላምን ወንጌል ጫማ ተጫሙ ይላል። ምንድነው ጫማው? ምንድነው ያለ ቅዱስ ጳውሎስ? የሰላምን ወንጌል ተጫሙ። ወንጌል ነች ጫማ የተባለችው፣ ወይም ምግባረ ወንጌል። ምግባረ ወንጌል ጫማው አጥልቀነው በምንሄድበት ቦታ ሁሉ ይዘነው የምንሄደው ነገር ነው። በምንሄድበት ቦታ ሁሉ ምግባረ ወንጌልን እንድንፈጽም የሚያሳይ ነው። ተዘጋጅታችሁ ወንጌልን ተጫምታችሁ። ጫማ ያላደረገ እግር ምን ይሆናል? እንቅፋት ይመታዋል፣ እሾክ ይወጋዋል፣ አይደለም? ወንጌልን ያልታጠቀ ክርስቲያን ልክ እንደዛው ሰይጣን እንቅፋት ሆኖ ይጥለዋል፣ እሾህ ሆኖ ይወጋዋል። ስለዚህ ሁል ጊዜ ከእግራችን ላይ ጫማው መውለቅ የለበትም። ስጋውና ደሙንም ስንቀበል ወንጌልን ተጫምተን ነው፣ ምግባረ ወንጌልን ይዘን። ምግባረ ወንጌል የሚባሉት የቸርነት የርኅራኄ ስራዎች ናቸው። የተራበ ማብላት፣ የተጠማን ማጠጣት፣ ጌታም ሲመጣ የሚጠይቀን የታሰረ መጠየቅ፣ የተቸገረን ሰው መርዳት ነው። ይሄ ነው ምግባረ ወንጌል። ፍቅር ነው ምግባረ ወንጌል። ስለዚህ ፍቅርን ተጫምታችሁ ማለት ነው። ወገባችሁን ታጥቃችሁ። ወገብ መታጠቅ በመጽሐፍ ቅዱስ ላይ የሚተረጎመው ንጽህናን በመያዝ ነው። ንጽህናን፣ ወገብን መታጠቅ ማለት ንጹህ መሆን ማለት ነው። ንጹሐን ሆናችሁ ከኃጢአት ነጽታችሁ።
በትር ይዛችሁ ማለት መስቀሉን ይዛችሁ ነገረ መስቀሉን እየተዘከራችሁ እያሰባችሁ በሕሊናችሁ ተቀበሉት ማለት ነው። ክርስቶስን ስንቀበለው የፋሲካውን በግ ስንቀበል በዚህ መንገድ እንድንቀበለው እግዚአብሔር አስቀድሞ ስራ ሰርቶልናል። እየቸኮላችሁ እየቸኮላችሁ ክርስቲያን በነፍሱ ጉዞ ውስጥ ሁል ጊዜ የሚቸኩል ነው። ተዝናንቶ የሚቀመጥ አይደለም ክርስቲያን። ለምንድን ነው የምንቸኩለው? የት ለመድረስ ነው ክርስቲያኖች? ክርስቲያን መቸኮል አለበት፣ መቸኮል አለበት። የት ለመድረስ ነው ግን የምንቸኩለው? ማጋ ለመድረስ ነው። ከዚህ ዓለም ቶሎ የተሰጠን ስራ ቶሎ ጨርሰን ጨርሰን የት ለመሄድ ነው? ወደ ጌታ፣ ወደ እግዚአብሔር፣ ወደ ዘላለም ቤታችን። ዋልያ ወደ ውሃ ምንጮች እንደሚናፍቅ እኔም ነፍሴም አንተን አንተን አለች፣ አንተን ትናፍቃለች አለ ቅዱስ ዳዊት። ወደ አንተ ገሰግሳለሁ፣ ወደ አንተ እቸኩላለሁ፣ እገይስ ኀቤከ፣ ወደ አንተ እቸኩላለሁ አለ በመዝሙሩ። ክርስቲያን የሚቸኩል ነው፣ የሚቸኩል ነው። ወደ እግዚአብሔር ለመድረስ ወደ እግዚአብሔር ለመቅረብ እየቸኮልን የምንመገበው ነው። ነገ ሞት እንዳለብን፣ መቃብር እንዳለ፣ ገሃነም እንዳለ፣ ሲኦል እንዳለ እያሰብን እየቸኮልን ነው የምንመገበው የክርስቶስን ስጋና ደም እንጂ ተዘናግተን አይደለም። ይሄ በተለይ ለእኛ ትልቅ ትምህርት ነው። ስለ ስጋውና ደሙ ሁል ጊዜ እኛ ምንድን ነን? ዝንጉዎች ነን። የሚቸኩል ሰው የለም አሁን ወደ ክርስቶስ ስጋና ደም ለመድረስ። የታዘዝነው ግን ቸኩላችሁ እየቸኮላችሁ ብሉት፣ እየቸኮላችሁ ብሉት፣ አጥንቱን አትስበሩ። ለጊዜው መከራው በእናንተ አይደርስም፣ በግብፃውያን የሚመጣው ሞተ በኩር እናንተን አይነካም ለማለት ነው እግዚአብሔር ይህንን ያደረገው። ፍጻሜው ግን ጌታችን ኢየሱስ ክርስቶስ መስቀል ላይ ሲሰቀል ነፍሱን ከስጋው የለየው በገዛ ፈቃዱ ነው። ሁለቱ የተሰቀሉት ወንበዴዎች ስለ መስቀል አሟሟት ምናልባት እስቲ ተመልከቱ። በጣም አሰቃቂ አሟሟት ነው። ሰው ተጨንቆ የራሱ ትንፋሽ አጥሮት ነው የሚሞተው። ምክንያቱም እጆቹ ተቸንክረው እጆቹ ክንዶቹ ስለሚዝሉ ሰውነት ምን ይሆናል? ወደ ታች ዝቅ ይላል። ወደ ታች ዝቅ ሲል ደግሞ እጅ ላይ የተወጋው ሚስማር ያማል። ያንን ህመም ደግሞ ለመቀነስ ራሱን ከፍ ያደርጋል። እንደዚህ እያለ እየተሰቃየ መጨረሻ ላይ ሳምባው ቋጥሮ ነው የሚሞተው፣ ተጨንቆ ነው የሚሞተው። የመስቀል ሞት ከባድ ሞት። አሁን እስራኤላውያን የበዓል ሰሞን ስለሆነ እለቲቱም ደግሞ ቀጥላ የምትመጣው ሰንበት ስለሆነች ማንም ሰው ደግሞ በእንጨት መስቀል ላይ ከተሰቀለ እዛው ላይ ማደር ስለሌለበት ምን ያደርጓቸዋል? ካልሞቱ ጭንጭናቸውን ይሰብሯቸዋል፣ አጥንታቸውን ይሰብሯቸዋል፣ ደማቸው ፈሶ ይሞታሉ ማለት ነው። ስለዚህ እነዚህ በግራና በቀኝ የተሰቀሉትን ጭንጭናቸውን ሰበሯቸው። ለምን? አልሞቱም ነበረ ገና። ወደ ጌታ ወደ ኢየሱስ ክርስቶስ ሲመጡ ግን ምን ሆኗል? ነፍሱ ከስጋው ተለይታለች። የእሱን አጥንቱን አልሰበሩትም። እነሱ ይህንን ያደረጉት በፊት ግን ምን ተብሎ ስለተነገረ ነው? አጥንቱን አትስበሩ የሚል ትእዛዝ ስለነበረ ነው። ስለዚህ ጌታችን የኢየሱስ ክርስቶስ አጥንቱ አለመሰበሩንም የሚያሳይ ታሪክ ነበረ። ሌላው የቂጣውን በዓል ሲያከብሩ ጊዜ ስለፈጀን እዚሁ ላይ እሱን በዓል በአንድ ነገር ብቻ እንጠቀልለዋለን። ሰባቱን ቀን ሲያከብሩም ሌላ የታዘዙ ብዙ ትእዛዞች ነበሩ። እሱ ለሌላ ቀን እግዚአብሔር ከፈቀደልን እናነሳዋለን። ግን ዋናው ትእዛዝ ምንድን ነው? ልክ የመጀመሪያው ቅድስት የተባለችው የመጀመሪያዋ ቀን ላይ ምን አድርጉ? መራራውን እርሾ ከቤታችሁ አውጡ አውጡ። የመጻጻ እርሾ ያለበትን አትብሉ፣ 7 ቀን ቂጣውን ብሉ ተብለዋል። እነዚህ ሁሉ ለእኛ ምሳሌዎች ናቸው። የክርስቶስን ስጋና ደም ስንቀበል፣ ፋሲካን በዓል ስናከብር መራራው እርሾ ከቤታችን ወጥቶ ነው መሆን ያለበት። ምንድን ነው ያ መራራ እርሾ? ለእኛ ምንድን ነው እርሾ? ጌታችን ኢየሱስ ክርስቶስ ይህንን መነሻ አድርጎ ከፈሪሳውያን እርሾ ተጠበቁ ብሏቸዋል። ምን ማለቱ ነበር የፈሪሳውያን እርሾ ማለት? የፈሪሳውያን ክፉ ትምህርት አይደለም፣ የማይጠቅም ትምህርት፣ ከመንግስተ ሰማያት የሚያስወጣ ትምህርት። ስለዚህ ከፈሪሳውያን ትምህርት ተጠበቁ የሚለውን የፈሪሳውያን ትምህርት እርሾ ብሎታል። ስለዚህ ከሚያሰናክል ከምንፍቅና ከክህደት ትምህርት ራሳችንን እንድንጠብቅም የሚያሳይ ነው። ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 5 ላይ የዚህ የፋሲካውን ታሪክ መነሻ አድርጎ ይህንን የቆሮንቶስን ክፍል ስንመለከት ተመልክተነዋል። ከትምህርታችን ጋር ስለሚሄድ ግን ዛሬ በጥቂቱ እናነሳዋለን። ምንድን ነበር ያለው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5? በቆሮንቶስ ቤተ ክርስቲያን ውስጥ የነበረውን ያንን አስነዋሪ የዝሙት የኃጢአት እርሾ ከቤተ ክርስቲያኒቱ ነቅሎ ለማውጣት ያስተማረው ትምህርት ነበር። ቁጥር 7 ላይ የመጀመሪያው የቆሮንቶስ መልእክት ምዕራፍ 5፣ እንግዲያስ መታበያችሁ መልካም አይደለም ካለ በኋላ ጥቂት እርሾ ብዙ ሊጥ እንደሚያመጣ አታውቁምን? እንግዲህ ለአዲስ ቡሆ ትሆኑ ዘንድ አሮጌውን እርሾ ከእናንተ አርቁ። አዎ፣ ልክ እንደ ብሉይ ኪዳኑ ትእዛዝ አሮጌውን እርሾ ከእናንተ አርቁ። ፋሲካችን ክርስቶስ ተሰውቶ የለምን ይላል። አሁን ተረጎመልን። የፋሲካ በግ የተባለው ማን ነው አለ? ክርስቶስ ነው። አሁን እኮ ያለነው በሐዲስ ኪዳን ነው። የፋሲካው በግ ክርስቶስ ተሰውቶልናል። ስለዚህ ያ መጻጻውን እርሾ ልክ እንደ ቂጣው በዓል ከቤታችሁ አውጡ፣ ከቤታችሁ አውጡ። አሁንም በዓላችሁን አድርጉ፣ ነገር ግን እውነትና ንጽሕና ባለው እርሾ ነው እንጂ በአሮጌው እርሾ፣ በኃጢአትና በክፋት እርሾ አይደለም ይለናል። ስለዚህ መጻጻ የተባለው ከሕይወታችሁ ይውጣ የተባለው እርሾ ምንድን ነው? ኃጢአትና ምንድን ነው? ክፋት። ክፋት፣ በልብ ውስጥ ያለ ቂምና ተንኮል፣ በልብ ውስጥ ያለ ክፋት፣ በሰውነታችን የሰራነው ኃጢአት፣ በሕይወታችን የሰራነው ኃጢአት ሁሉ ወጥቶ ነው ፋሲካውን ማክበር ያለብን። ሰው ከነ እርሾ ከነዚህ ከነ መጻጻው እርሾ ሆኖ የፋሲካን በዓል ቢያከብር ከበዓሉ የሚያገኘው በረከት አለ ወይ? ክርስቲያኖች አለ እንዴ? የለም። አንጠቀም፣ አንጠቀም። ምክንያቱም ቅድም እንዳነሳ ነው በኦሪት ዘጸአት ምዕራፍ ላይ እግዚአብሔር ምንድን ነው ያለው? እርሾ ያለበትን እንጀራ የበላ ከእስራኤል ተለይቶ ይጥፋ፣ ከእስራኤል ተለይቶ ይጥፋ። ስለዚህ መጻጻውን እርሾ ኃጢአትን፣ ክፋትን በልባችን ይዘን ፋሲካውን ብናከብር ከእስራኤል ወገንነት እንደተለዩ እኛም ከእግዚአብሔር ቤተሰብነት እንለያለን። የእግዚአብሔር መንግስት ልንወርስ አንችልም። የቂጣውን በዓል ይህንን የሚያስታውሰን ነበረ። ስለዚህ በዘመነ ፋሲካ ነው ያለነው። ፋሲካ በዓሉ መነሻው ምን እንደሆነ በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 12 ላይ ያለውን አይተናል። እስራኤል ከምድራዊ ባርነት ነፃ ለወጡበት ለዚህ በዓል ይህን ያህል ጥንቃቄ ካደረጉ እኛ ደግሞ ከነፍስ ባርነት ለወጣንበት በዓል ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል የበለጠ ጥንቃቄ ልናደርግ ይገባናል። በዓሉን ስናከብር እርሾን እናስወግዳለን፣ ኃጢአታችንን በንስሐ እናስወግድ፣ በልባችን ውስጥ ያለውን ክፋት፣ ጥላቻ በይቅርታ እናስወግድ፣ ራሳችንን ንጹህ እናድርግ። ወገባችሁን ታጠቁ ነው የተባልነው። ንጽህናን ገንዘብ እናድርግ። ነገረ መስቀሉን እንያዝ፣ መስቀሉን እንሸከም። በትር ያዙ የተባልነው እሱን ነው እና ጫማችሁን አድርጉ ተብለናል። ወንጌልን እንጫማ። እንደዚህ ሆነን ስጋውና ደሙን ተቀብለን ደመ ማኅተሙን ይዘን የፋሲካውን በዓል ብናከብር ሲኦልን አናይም፣ ወደ ገሃነመ እሳትም አንወርድም። ጌታችን ኢየሱስ ክርስቶስ ያድነናል። ሞት በእኛ ላይ ስልጣን አይኖረውም። የሕይወት ባለቤቶች ነን። አምላካችን እግዚአብሔር እንደው ለዘንድሮ ዓመት ይህንን የፋሲካ በዓል ስናከብር በዚህ ዝግጅት እንዲህ ባለ ዝግጅት ተዘጋጅተን ያላከበርነው እንደሆነ ቢያንስ ክርስቲያኖች እስቲ ቃል እንግባ። ለሚቀጥለው ዓመት ከኃጢአቴ ንስሐ ገብቼ፣ ከኃጢአቴ ንስሐ ገብቼ በውስጥ ያለውን ክፉን ነገር ሁሉ አስወጥቼ በሙሉ ልቤ ለአንተ ተገዝቼ ጸጋህ ቢያግዘኝ ቅዱስ መንፈስህም ቢረዳኝ ስጋህና ደምህን ተቀብዬ የፋሲካውን በዓል አከብራለሁ ብለን ቃል እንግባ። አምላካችን እግዚአብሔር የበዓሉ በረከት በሁላችንም ላይ እንዲያድር በዓሉንም በዚሁ መንገድ ተዘጋጅተን እንድናከብረው ሁላችንንም በቅዱስ መንፈሱ ያግዘን ይርዳን። የትንሣኤው በረከት በሁላችንም ላይ ይደር። የእመቤታችን ምልጃ አይለየን። ወስብሐት ለእግዚአብሔር።